ቪዲዮን ሰርተሽ ራሱ ስደውልልሽ ስልክሽን ዘግተሽዋል። ቪዲዮን ከሰራሽ በኋላ ከጫንሽ በኋላ ራሱ ደውዬልሻለሁ። አይምሮ የፈቀደልሽ ይችላለሁ። በጣም አስመሳይ ነሽ። በጣም አስመሳይ ነሽ። እኔ እንደውም አስመሳይ አይደለሁም። እሺ ያደረግኩትን ነገር እንዳለ ማለት በዚህ አጋጣሚ ያው አሳይተሽኛል። ያው ሰው መቀያየር እንግዲህ ምንም ለአንቺ ቀላል ነው። የእውነት እኔ ለአንቺ ደስ ብሎኛል። ህይወትሽ ላይ ሰው ካለ ብዙ ሰው አለ። አሁን ላይ ያን ያህልም አይደብርሽም፣ አይከፋሽም። እኔ ለአንቺ መልካሙን ነው የምመኝልሽ። በቆንጆ ቆንጆ ስራ ደሳስ በሚሉ ቪዲዮች እንደምመጣ ቃል እገባላችኋለሁ። ከዚህ በኋላ ወደ ህይወትሽ አልመጣም። በህይወት እኔ በጣም ደህና ነኝ። ያው ለምትጠይቁኝም ሁላችሁም እኔ ያው እግዚአብሔር ይመስገን ስትጠይቁኝ የነበራችሁ ቤተሰቦች የነበራችሁ እኔ እንጃ እኔ አንዳንድ ጊዜ ግን በህይወታችን በጣም ትምህርት ተምሬበታለሁ። ማለት የሆነን ሰው አውቀዋለሁ ምናምን ብለን ሙሉ በሙሉ አውቀዋለሁ ማለት በጣም ከባድ ነው። እኔ እግዚአብሔር እውነት ሄሉን አውቃታለሁ ብዬ ነበር የማስበው። በዚህ ደረጃ እኔ ላይ እንደዚህ የምትቀየር አልመሰለኝም። ማለት ወደ ዩቲዩብም ስመጣ ከእናንተም ጋር ስተዋወቅ እኔና ሄሉ እንደምታውቁት በጣም ብዙ ብዙ ውጣ ውረድን አሳልፈናል። ደስ የሚሉ ጊዜያቶችም የሚያስከፉ ጊዜያቶችንም አሳልፈናል አብረን ማለት ነው። እና በዚህ ልክ አውቃታለሁ ብዬ የማስባት ልጅ እኔ ላይ ተቀይራ ስልኬን አታነሳም፣ ቤቷ የለችም። በጣም ብዙ message አድርጌላታለሁ። ስልኳ ሲከፍት ያ message ይገባላታል፣ አውቃለሁ ነው ማለት ቴሌግራም ላይ፣ ዋትሳፕ ላይ፣ ቲክቶክ ላይ ሁሉም ቦታ ላይ ጽፌላታለሁ። ታየዋለች። ስልኳ እንኳን ድንገት ዘግቶ ከሆነ ሲከፈት ታየዋለች። ግን ያንን ሁሉ ነገር እንኳን አይታ በቃ 100% እርግጠኛ ነኝ message ኡ እንደገባ ለእኔ አሳይቶኛል። ስለዚህ ታየዋለች፣ ታነበዋለች። ስለዚህ ስልኳ ሲከፍት መደወል ነበረባት፣ መደወል ነበረባት። ግን ምንድን ነው ያደረገችው ሄሉ? ያው ማለት እኔ እንጃ፣ እኔ ይቅርታ፣ እኔ ቤተሰቦቼ በጣም ይቅርታ ማለት ስሜታዊ ላለመሆን እየሞከርኩኝ ነው። አንደኛ ነገር በጣም ቀስ ብዬ እያወራሁ ነው። በጣም ቪዲዮን ሳየው በጣም ስሜታዊ ሆኜ ነበር። በዚህ ደረጃ ማቆሶ እኔ ላይ እንደዚህ አይነት ነገር ሲያደርግ የእውነት በጣም የከፋኝ በጣም ማለት ነው። በጣም በእውነት እኔ እሷን ለማግኘት እንደሞከርኩት በእውነት በጣም ምንም አይነት ነገር አድርጌ ሞክሬ እራሱ አላውቅም። በጣም ተጨንቄ ነበረ። የት ብዬ እንደምፈልጋት አላውቅም ነበር። እና ብቻ ያ ሁሉ ነገር happen ካደረገ በኋላ አንድ ስልክ ጥሪ በቃት ነበረ እኔ ጋር ደውላ ነገሮችን ለመናገር ማለት ነው። እና እሷ ግን ማለት ይሄ አሁን ንቀት ነው የሚባለው ወይስ ምን አይነት ስም ነው የሚሰጠው? አሁን ይሄ እንደዚህ አይነት ነገር ማለት ነው። አንድ ስልክ እንኳን ደውላ ደህና ነኝ እንኳን አላለችኝም። በጣም በሚያሳዝን ሁኔታ ማለት ደህና ነኝ እንኳን አላለችኝም። ምንድን ነው ያደረገችው? ቪዲዮ ምናምን ቀርጻ ዩቲዩብ ላይ ለቀቀች። እኔ ይኸውላችሁ ዩቲዩብ የጀመርኩት ከእሷ ጋር ነው። ቪዲዮ መስራት የጀመርኩት ከእሷ ጋር ነው። ጓደኝነቴ ከእሷ ጋር ነው። ብዙ ነገር አብረን አሳልፈናል። እንደ ጓደኝነታችን ግን ጓደኝነታችን እንኳን ማቆም ቢኖርበት ኖሮ ደውላልኝ ነበረ። በቃ እዚህ ጋር እናቁም ማለት ትችላለች። እዚህ ጋር በቃ ማለት የነበረን ጓደኝነት ጥሩም መጥፎም ጊዜ አብረን አሳልፈናል። ለነበረን ጊዜ ላረክልኝ ነገር ላረኩልሽ ነገር ተባብለን ተመሰጋግነን ማቆም እንችል ነበረ ከሄለን ጋር ማለት ነው። እና እኔ እንጃ እኔ እንዴት ነው ያሰበችው ማለት ምንድን ነው ያሰበችው እንዴት ነው ያሰበችው የሚለው ነገር ራሱ ለእኔ በጣም ግራ ሆኖብኛል።
እኔ ቪዲዮ ላይ የተናገረችው ስለ እኔ ነው ወይስ ስለ ቢኒያም? እኔ ማለት እኔ ስለምታውቀኝ ቢኒያም ነው ወይስ ሌላ ቢኒያም አለ እስክል ደረጃ ማለት ነው። አስመሳይ ነው ምናምን ምናምን። እኔ አስመሳይ ሰው አይደለሁም። እኔ አስመሳይ ሰው አይደለሁም። ሁላችሁም ታውቃላችሁ። እኔ ራሴን ሆኜ ማለት በቃ ጸባይ ሁላችሁም እኔ እንጃ የእኔ ቤተሰቦች ታውቁኛላችሁ ብዬ ነው፣ ትረዱኛላችሁ ብዬ ነው ማስበው ሁላችሁም ማለት ነው። እኔ መሆን ያለበትን ነገር ወዲያው ማድረግ፣ አይምሮ የፈቀደልኝን ነገር ካመንኩበት ማደርግ ሰው ነኝ። ምንም የማስመስልበት አይነት ምክንያት የለም። ለምን አስመስላለሁ? እስከ መቼ ሳስመስይ ይችላለሁ? ይሄ ደግሞ የሚኖር ህይወት ነው ማለት ይሄ የሚኖር ህይወት ነው። ማስመሰል አይቻልም እዚህ ህይወት ላይ፣ ገባችሁ አይደለ? በጓደኝነት ይህንን ሁሉ ጊዜ ስናሳልፍ እንዴት እያስመሰልኩ እኖራለሁ? እኔ በጓደኝነት ራሱ በጣም ከባድ እኮ ነው። ማለት አንድ ቀን ሁለት ቀን ልታስመስሉ ትችላላችሁ፣ ግን ሙሉ ህይወታችሁን እያስመሰላችሁ አትኖሩ። እኔ አስመሳይ ሰው አይደለሁም። ማለት እኔ በጣም ያደረግሽው ነገር እኔ እንጃ። እኔ ይኸውልሽ ሄሉ፣ ቪዲዮን ሰርተሽ ራሱ ስደውልልሽ ስልክሽን ዘግተሽዋል። ቪዲዮን ከሰራሽ በኋላ ከጫንሽ በኋላ አሉ ማለት ምንድን ነው ፍላጎትሽ? አንቺ ፍላጎትሽን ለምንድን ነው የማትናገሪ? አሁን አንደኛ ቪዲዮን ጫንሽ፣ እሺ፣ ከዛ በኋላ ስልክሽን ለምን ዘጋሽ? ማለት አላማሽን አንደኛ ነገር ግልጽ አድርጊው። ከኔ ጋር መለያየትም መጣላትም ምናምን ምንም ምንም እንችላለን ግን ነው። እሺ አስመሳይ ነው አልሽኝ አይደለ? እኔ አስመሳይ ነኝ ማለት የት ሳስመስል ነው ያየሽኝ? እኔ እኮ ታመሽ ሲከፋሽ በብዙ ጊዜ አብሬሽ ነበርኩ። አንቺም እንደዛው አሞኛል ደብሮኛል ሲል ከኔ ጋር ነበርሽ አንቺ፣ እኔም እንደዛው። የቱ ጋር ነው ማስመሰላችን? ማለት እስቲ ህይወታችንን እስቲ ቀስ ብለሽ ተመልከች። ስሜታዊ አትሁኚ። ማለት እኔ እንጃ እኔ ለምንድን ነው አልገባኝም። እኔ ሄሉ አልገባኝም የምታደርጊው ነገር ማለት በቃ ራስሽን ተጎጂ፣ ሁሌ ተጎጂ ለምንድን ነው ማለት ምንድን ነው አንቺ እንደ ራስሽ እንደ ተጎጂ የምታዩ? እዚህ ጋር እኔ አልተጎዳሁም እንዴ? እኔ አልተጎዳሁም እዚህ ነገር ውስጥ እኔ እኮ ተጎድቻለሁ እኮ። አንቺን ፍለጋ እኮ ያላረኩት ነገር የለም እኮ እኔ። ስልክሽን social media ሽን ማለት የት ሄደች ተብሎ እኔ ብዙ ሰው ሳወራ እኮ የምር በቲክቶክ ራሱ እንጃ እኔ ፎቶ ልንለቅ ነበር። እኔ መጨረሻ ደረጃ ደርሼ ነበር። ሄሉ ማለት ምንድን ነው ተጎጂ ማለት እኔ በቃ እኔ እንደጎዳሁሽ እኔ መጥፎ ነገር እንዳረግኩብሽ ምናምን አይደረግም እንደዚህ በእውነት በጣም አይደረግም። እኛ ትላልቅ ሰዎች ነን። በጣም ማለት ንግግራችንን በልክ አድርገ ነው በኋላ ከህይወት ይወጣልኝ። እኔ እናንተ ከዚህ በኋላ አብረን መቀጠል አንችልም። በቃ ከተመ። እንደዚህ ማድረግ እንችል ነበር ማለት ያን ያህል በጣም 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 ፊልም መስራት አልነበረብንም። እኔ ይህንን ቪዲዮ የምሰራው ለ audience ካለኝ ክብር አንጻር ነው። አንደኛ ነገር ማለት እኔ ሰው እንዲቀየመኝ አልፈልግም። ሰው እንዲቀየመኝ አልፈልግም። አንደኛ ነገር ማለት ነው። እና ማለት በጣም አስመሳይ ነሽ፣ በጣም አስመሳይ ነሽ። እኔ እንደውም አስመሳይ አይደለሁም። እሺ ያደረግኩትን ነገር እንዳለ ማለት ሁሉም ሰው ማወቅ ካለበት አለኝ፣ record አለኝ። የሁሉንም text ያደረግኩልሽንም የደወልኩልሽንም የደወልኩበትንም ቦታ ሁሉንም ነገር መውጣት ይችላሉ። ለእኔ በጣም ቀላል ነው። ያ ነገር audience የሚፈልገው ከሆነ አወጣዋለሁ። የት የት ሄጄ እንደፈለግኩሽ፣ የት እንደደወልኩኝ፣ ስንት ቀን text እንዳረኩልሽ ሁሉንም ነገር እኔ አለኝ information ማለት ነው። እና ከዚህ በኋላ ማለት ያው እንደነገርኳችሁ ነው። ይቅርታ ፊቴ ከተቀያየረባችሁ ትንሽ ስለተናደድኩኝ ነው ምናምን። ያው ሰሞኑን ትንሽ ጥሩ ነገር እያሳለፍኩ አልነበረም እና ለዛ ነው ፊቴ ምናምን ከተቀያየረባችሁ ይቅርታ።
አንዳንዴ ያው ሳናውቀው ስሜታዊ የምንሆነው ነገር አለ እና ያው ሳወራ በጣም ስሜታዊ ነበርኩና ዞሮ ዞሮ ከዚህ በኋላ ያው already ስልኬን አታነሺም። ስለዚህ ይህን ቪዲዮ እንደምታዩ ተስፋ አደርጋለሁ። ካላየችውም share አድርጉላት። ደግሞ ታየዋለች ታየዋለች። ካላየችውም በሌላ ሰው share አድርጉ። አንድም ቀን አስቤ ግን አላውቅም። እኔና አንቺ ማለት የሆነ እኔ አንድም ቀን አስቤ አላውቅም ይሄን ነገር ማለት ነው። በዚህ ልክ እኔ ከአንቺ ህይወት ውስጥ እወጣለሁ ብዬ አንድም ቀን አስቤ አላውቅም፣ ቢገባሽ ማለት ነው። እና ከዚህ በኋላ ወደ ህይወትሽ አልመጣም፣ በህይወትሽም አልገባም፣ በመስመርሽም አልመጣም። ስለዚህ አመሰግናለሁ። በጣም አመሰግንሻለሁ። በጣም ነው ማመሰግንሽ። ያው እኔ ያሳለፍኩትን ነገር ምረሳ አይነት ሰው አይደለሁም እና በጣም አመሰግናለሁ። ከብዙ ሰው ጋር አስተዋውቀሽኛል። ከ audience ጋር ብዙ ብዙ ነገር አብረን አሳልፈናል። አመሰግናለሁ። ከአንቺ ውጭ ከሌላ ሰው ጋር ዩቲዩብ ሰራለሁ ብዬ አንድም ቀን አስቤ አላውቅም። አንድም ቀን በህልሜም በሆኔም የእውነቴን ነው የምላችሁ አስቤ ራሱ አላውቅም። ግን አንዳንዴ ያው መገፋት ጥሩ ነው። የሆነ ነገር ማለት ጨከን ብሎ መወሰንም ጥሩ ነው እና ከዚህ በኋላ ያው የእኔ ቤተሰቦች በቆንጆ ቆንጆ ስራ